የኬንያዋን መንደር ነዋሪዎች እንቅልፍ ያሳጣ አንድ ነገር ከሰማይ ወርዷል። በማኩኒ ካውንቲ ሙኩኩ በተባለችው መንደር የወደቀው ክብ ቁስ 2.5 ሜትር ስፋት ያለው ሲሆን 500 ኪሎ ግራም ክብደት እንዳለው ተገልጿል። በመንደሯ ነዋሪዎች ላይ ጉዳት ባያደርስም ከፍተኛ ድንጋጤ መፍጠሩን የኬንያው ቴሌቪዥን ጣቢያ ኤንቲቪ ዘግቧል። ጆሴፍ ሙቱዋ የተባሉት የመንደሯ ነዋሪ ከብቶቼን ስጠብቅ ከፍተኛ ድምፅ ሰማው፣ ግን ምንም ጭስ አላየሁም። የመኪና አደጋ የደረሰም መሰለኝ። ወደ መንገድ ዳር ወጥቼ ብመለከትም የተጋጨ ነገር የለም ብለዋል። ሙቱዋ በሁኔታው ተደናግጠው አካባቢያቸውን መቃኘት ሲቀጥሉ በእሳት የተከበበ የመኪና ጎማ የሚመስል ክብ ነገር ከሰማይ በዝግታ ሲወርድ መመልከታቸውንና ዛፎችን ገነዳድሶ ካረፈ በኋላ እሳቱ መጥፋቱንም ያወሳሉ። ቄሱ ቤት ላይ ወድቆ ቢሆን ኖሮ ከባድ ችግር ይፈጠር ነበር። ከዚህ አስደንጋጭ ነገር መውደቅ በኋላ ምን ይከሰት ይሆን በሚል እንቅልፍ አጥተናል ሲሉም ተናግረዋል። የኬንያ የስፔስ ኤጀንሲ ባለሙያዎች ወደ ስፍራው በማቅናት የወደቀው ነገር ምንነትን ለማጥናት የሞከሩ ሲሆን ወደ ህዋ የመጠቀ ሮኬት ቁርጥራጭ ሊሆን እንደሚችል ገምተዋል። በሙኩኩ መንደር የወደቀው የቀለበት ቅርጽ ያለው ቁስ ከሮኬት ከተነጠለ በኋላ የሚፈረካከስ እንደነበር የተገለጸ ሲሆን የየትኛው ሀገር ወይም ኩባንያ ንብረት እንደሆነ ማጣራት ስራው ተጀምሯል። እንደዚህ አይነት ቁሶች ወደ ምድር ምህዋር ሲመለሱ ራሳቸውን እንዲያቃጥሉ አሊያም ወደ ውቅያኖሶች እንዲገቡ ተደርገው የሚሰሩ ናቸው ብሏል የኬንያ ስፔስ ኤጀንሲ። ባለፉት 6 አስርት ዓመታት የሀገራት የህዋ ላይ ፉክክር መጠናከር ከሰማይ ላይ የሚወድቁ ቁሶች እንዲበራከቱ ማድረጉን ኒውዮርክ ታይምስ አስነብቧል። የአውሮፓ የጠፈር ኤጀንሲ ባለፈው ዓመት ባወጣው መረጃም በዝቅተኛ የምድር ምህዋር ውስጥ ከ14,000 ቶን በላይ ቁሶች እንዳሉም ገምቷል። ከዚህ ውስጥም ከአንድ ሶስተኛው በላዩ ለህዋ ምርምር የማያስፈልጉ ቁሳቁሶች መሆናቸውን ነው የጠቆመው። በየዓመቱ ከ110 በላይ የሳተላይት ማምጠቅ ሙከራዎች ይደረጋሉ። በጥቂቱ 10 ሳተላይቶችና ሌሎች የምርምር ቁሳቁሶች ወደ ትንንሽ ስብርባሪዎች ይቀየራሉ። ይህም ከህዋ ላይ ወደ መሬት የሚወድቁ ነገሮች እንዲበራከቱ ማድረጉ ነው የተነገረው። ባለፈው ዓመት መጋቢት ወር ከዓለም አቀፉ የስፔስ ጣቢያ የወደቀ ስብርባሪ በፍሎሪዳ የአንድ መኖሪያ ቤት ጣሪያን በስቶ ገብቶም ነበር። የጀርመን የውጭ ጉዳይ ሚኒስትር ጥይት መከላከያ ለብሰው ደማስቆ መግባታቸው ተሰማ። የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ ለይፋዊ ጉብኝት ሶሪያ ገብተዋል። ከአሳድ መወገድ በኋላ በሶሪያ የመጀመሪያ ጉብኝታቸውን እያደረጉ የሚገኙት ቤርቦክ ደማስቆ ሲገቡ የጥይት መከላከያ መልበሳቸው አነጋጋሪ ሆኗል። ሚኒስትሯ ከወታደራዊ አውሮፕላን እንደወረዱ የጥይት መከላከያ መልበሳቸውን የሚያሳዩ ምስሎች ወጥቷል። የፈረንሳይ የውጭ ጉዳይ ሚኒስትር ጂን ኖል ባሮትም ከጀርመን አቻቸው ጋር ደማስቆ መግባታቸውን አናዶሉ ዘግቧል። የውጭ ጉዳይ ሚኒስትሮቹ በሶሪያ ሰላማዊ የስልጣን ሽግግር በሚያካሂዱበትና ዘላቂ መረጋጋትን ማስፈን በሚያስችሉ ጉዳዮች ዙሪያ ከሶሪያ ጊዜያዊ መሪ አህመድ አልሻራ ጋር እንደሚመክሩ ነው የተነገረው። ሚኒስትሮቹ ከአልሻራ ጋር ሲመክሩ የአውሮፓ ሀገራትን በመወከል ጭምር መሆኑን የጀርመን የውጭ ጉዳይ ሚኒስቴር ባወጣው መግለጫ ጠቁሟል። የበሸር አልአሳድ የ24 ዓመታት አገዛዝን የጣለው ቡድን ጊዜያዊ መንግስት አዋቅሮ የዲፕሎማሲ ስራዎችን ጀምሯል። የውጭ ጉዳይ ሚኒስትር ሆነው የተሾሙት አሳድ አልሺባኒ በሳውዲ አረቢያ ይፋዊ ጉብኝት ማድረጋቸውንም መዘገባችን ይታወሳል። የዩክሬንን ጨምሮ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች በጥይት መከላከያም ቢሆን ደማስቆ በመግባት ከአህመድ አልሻራና ሌሎች ባለስልጣናት ጋር ምክክር እያደረጉ ነው። በውይይቶቹ በአሳድ የአገዛዝ ዘመን በሶሪያ ላይ የተጣሉ ማዕቀቦች ተነስተው ሀገራት የደማስቆን መልሶ ግንባታ እንዲያግዙ ጥሪ እያቀረቡ ስለመሆኑም ተዘግቧል። በመጋቢት 2025 ስልጣናቸው ያበቃል የተባለላቸው አህመድ አልሻራ ምርጫ ለማካሄድ በጥቂቱ 4 ዓመት ያስፈልጋል ማለታቸውና በገና በዓል ሰሞን የታዩት ግጭቶች ሶሪያውያንን ስጋት ውስጥ ጥለዋል። እስራኤል በሶሪያ የምትፈጽመው ድብደባ መቀጠልና የድንበር አካባቢ ሁኔታ የፈራረሰችውን ሀገር ለሌላ ዙር ጦርነት እንዳይዳርጋትም ስጋት ፈጥሯል። ፖሊስ ከስልጣናቸው የታገዱትን የደቡብ ኮሪያ ፕሬዝዳንት ዩን ሶክ የኦልን በቁጥጥር ስር ለማዋል ያደረገው ሙከራ ከጠባቂዎቻቸው ጋር ለ6 ሰዓታት ከወሰደ አስገራሚ ፍጥጫ በኋላ ከሽፏል።
ወታደሮችና የቀድሞ ፕሬዝዳንት የደህንነት መኮንኖች ዮን ሱክ ዮልን የሰው አጥር በመስራት፣ ከለላ በመስጠት እንዲሁም ፖሊስ እንዳያልፍ መንገድ በመዝጋት ተሽከርካሪዎችን መጠቀማቸውን የሀገር ውስጥ የዜና አውታር ዮንሃፕ ዘግቧል። ስልጣናቸውን ያላግባብ በመጠቀም ወታደራዊ አገዛዝን አውጇል የተባሉት የቀድሞ ፕሬዝዳንት ዮን ምርመራ ተከፍቶባቸዋል። ፕሬዝዳንቱ ለአጭር ጊዜ የቆየውን ይህንን ድንጋጌ በፓርላማው እምቢተኝነት ቢቀለብሱትም በተቃዋሚዎች የሚመራው ፓርላማ ከስልጣን እንዲታገዱና ክስ እንዲመሰረትባቸው ውሳኔ ላይ ደርሶ ነበር። የቀድሞ ፕሬዝዳንት ለጥያቄ እንዲቀርቡ የቀረበላቸውን ሶስት ጥሪ አልቀበልም ማለታቸውን ተከትሎም የሴኡል ፍርድ ቤት በዚህ ሳምንት መጀመሪያ ላይ በቁጥጥር ስር ውለው እንዲቀርቡ ብያኔ አስተላልፏል። ፖሊሶች ስኬታማ ቢሆኑ ዮን በደቡብ ኮሪያ ታሪክ ውስጥ ለመጀመሪያ ጊዜ በስልጣን ላይ በቁጥጥር ስር የዋሉ ፕሬዝዳንት ይሆኑ ነበር። አርብ ከማለዳ ጀምሮ በማዕከላዊ ሴኡል ከሚገኘው የዮን መኖሪያ ውጭ በርካታ የፖሊስ መኪኖች በመንገድ ላይ ተሰልፈው ይታዩ ነበር። ጠዋት 2 ሰዓት ላይ ፖሊሶችና የጸረ ሙስና ኮሚሽነሮች የተውጣጣ ቡድን የቀድሞውን ፕሬዝዳንት በቁጥጥር ስር ለማዋል ወደ ግቢው ተጠግተው ነበር። በቁጥጥር ስር ለማዋል የተደረገው ሙከራ የተጀመረው በ20 ፖሊሶች የነበረ ቢሆንም ትንሽ ቆይቶ ቁጥራቸው ወደ 150 አድጎ ነበር። ይህም ቢሆን የቀድሞ ፕሬዝዳንት ደህንነት ጠባቂዎች ቁጥር ከፖሊሶች በከፍተኛ ሁኔታ የበለጠ ነበር ተብሏል። የቀድሞውን ፕሬዝዳንት በቁጥጥር ስር ለማዋል ከመጣው ቡድን ውስጥ ግማሽ ያክሉ ወደ ግቢው ውስጥ መግባት ቢችሉም ከጸጥታ ኃይል ጠባቂዎቻቸው ጋር ለሰዓታት ፍጥጫ ውስጥ ገብተው ነበር። ፕሬዝዳንቱ ከስልጣን ቢለቁም አሁንም የሚጠብቋቸው ወታደሮችና የደህንነት መኮንኖች አሏቸው። የዮን የደህንነት ቡድን ከመርማሪ መኮንኖች ጋር ግጭት ውስጥ ገብተው እንደነበር የሴኡል ጠቅላይ አዛዥ ባለስልጣን ለኤኤፍፒ ተናግረዋል። ፕሬዝዳንቱን በቁጥጥር ስር ለማዋል የተደረገው ሙከራ በተግባር የማይቻል መሆኑን ወስነናል ሲሉ የሙስና ምርመራ ቢሮ አስታውቋል። የቀድሞው ፕሬዝዳንቱ በሕጋዊ ሂደቱ አለመገዛታቸው እንደሚያሳዝን ገልጾ ቀጣይ እርምጃዎች ከግምገማ በኋላ እንደሚወሰኑም ተገልጿል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ትራምፕ ፑቲንን ማስቆም የሚችሉ ቆራጥ መሪ ናቸው ሲሉ ተናገሩ። በምስራቃዊ ዩክሬን የሩሲያ ኃይሎች ግስጋሴን እየተጋፈጡ የሚገኙት ዘለንስኪ ከዩክሬን ቴሌቪዥን ጋር ባደረጉት ቃለ ምልልስ በተያዘው ወር ከትራምፕ በዓለ ሲመት በኋላ በቅድሚያ ዋሽንግተንን ከሚጎበኙ መሪዎች መካከል አንዱ ስለመሆናቸው ተናግረዋል። ዘለንስኪ ትራምፕ ከሩሲያ ጋር ለ34 ወራት በዘለቀው ጦርነት ውጤት ላይ ወሳኝና የክሬምሊን መሪ ቭላዲሚር ፑቲንን ለማስቆም ቁርጠኛው ሰው ናቸው ብለዋል። በቃለ ምልልሱ ላይ የዩክሬኑ ፕሬዝዳንት ፑቲን ከዩክሬን ጋር መደራደር ሽንፈት እንደሆነ ያስባሉ። ይህም በመሆኑ ድርድሩ ጊዜ ሊወስድ ይችላል። ነገር ግን ትራምፕ በፑቲን ላይ አስፈላጊውን ጫና ለመፍጠር ቆራጥ መሪ እንደሆኑ አምናለሁ ብለዋል። ፕሬዝዳንቱ የትራምፕ ተጽዕኖ ፈጣሪነትና ውጤታማነት ላይ እምነት እንዳላቸው ቢገልጹም በተለይ በምስራቃዊ ዩክሬን የሩሲያን ጦር ግስጋሴ ለመግታት ጦሩን በሰው ኃይልና በመሳሪያ ማጠናከር ቅድሚያ እንደሚሰጠው ገልጿል። በተጨማሪም የትራምፕ አስተዳደር ጦርነቱን ለማስቆም በሚያስችሉ ጉዳዮች ዙሪያ ለመምከር ከሩሲያ ጋር በቅርቡ ግንኙነት መፍጠር እንደሚጀምርም ተናግሯል። ሞስኮ ለውይይት ክፍት መሆኗን በተደጋጋሚ የተናገሩት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ነገር ግን የትኛውም ድርድር ሩሲያ በጦርነቱ ያስመዘገበችውን ውጤትና አራት የዩክሬን ክልሎች ወደ ሩሲያ መቀላቀላቸውን ግምት ውስጥ ማስገባት ይኖርበታል ብለዋል። ለዩክሬን ፍትሃዊ ሰላም ማስገኘት ማለት ከአጋሮቿ ጠንካራ የጸጥታ ዋስትና ማግኘት ነው ያሉት ዘለንስኪ በበኩላቸው የአውሮፓ ህብረትንና የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶን መቀላቀል የእነዚህ ዋስትናዎች ማረጋገጫ ናቸው ብለዋል። እንደ አውሮፓውያኑ በ2019 የተመረጡት ዘለንስኪ ሀገሪቱ በጦርነት የአስቸኳይ ጊዜ አዋጅ ውስጥ እስካለች ድረስ አዲስ ምርጫ ሊካሄድ እንደማይችል ደጋግመው ተናግረዋል። ነገር ግን ሁኔታዎች ከፈቀዱ በኋላ እንደገና ለመወዳደር እንደሚያስቡም አስታውቀዋል።